የአውሮፓ ህብረት የጸጥታ ጉዳይ ግዙፍ ለውጥ ከፊቱ ተደቅኗል። በዩክሬን የሩሲያ ጠብ ጫሪነት፣ በደቡባዊና ምስራቃዊ የአህጉሪቱ ድንበሮች እስላማዊ ጽንፈኞች እንቅስቃሴ አደጋ በደቀኑበት በአሁኑ ወቅት የአውሮፓ ህብረት የቡድኑን ባለግዙፍ የጦር ኃይል አቅም ሊያጣ ነው። ኤድዋርድ ሉካስ የኢኮኖሚስት መጽሔት ከፍተኛ አዘጋጅ ናቸው።
After Brexit, France becomes the most important military power in continental Europe.
ከብሬክሲት፣ እንግሊዝ ራሷን ከአውሮፓ ህብረት አባልነት ውጭ ካደረገችበት ህዝበ ውሳኔ በኋላ፣ ፈረንሳይ በአህጉሩ ዋናዋ ወታደራዊ ኃይል ሆናለች። የአውሮፓውያን የጸጥታ ጥበቃ አደረጃጀትም ይህንኑ እውነታ የሚያንጸባርቅ ይሆናል የሚል እምነት አለኝ።
ቁጥራቸው 4000 የሚደርሱ ወታደሮቿ በሰሜን አፍሪካ እስላማዊ ጽንፈኞችን በመዋጋት ላይ ናቸው። አዲሱ ፕሬዝዳንቷ ኢማኑኤል ማክሮን የአውሮፓ ህብረት አጋሮቻቸውም በተመሳሳይ ተሳትፏቸውን እንዲያጠናክሩ ይሻሉ።
Mais je souhaite en effet renforcer ce partenariat et faire que l'engagement allemand, qui est déjà perceptible et je tout à l'heure, des troupes allemandes dans le cadre de la MINUSMA, puisse s'intensifier.
ማክሮን በቅርቡ በማሊ የሚገኘውን ሰራዊታቸውን ለመጎብኘት ወደዚያ ባቀኑበት ወቅት ባሰሙት ንግግር ከህብረቱ ጋር ያላቸው ትብብር እንዲጠናከር፣ በተለይም ደግሞ ከጀርመን ጋር ያላቸውን የትብብር ግንኙነት የማጠናከርና ብሎም ቦን በጸረ ሽብር ዘመቻው ተሳትፏን እንድታጎላ የሚፈልጉ መሆናቸውን አመላክተዋል። የጀርመኗ ቻንስለር አንጌላ መርክል ግን የአውሮፓ ህብረት የጸጥታ ጉዳይ ከሁለቱ አገሮች ፈረንሳይና ጀርመን ወታደራዊ ጥምረት ጋር እንዲቆራኝ አይፈልጉም።
Because she's very keen to keep America fully involved in the defense of Europe, and she wants to constantly maintain power, not constant
ለዚህም ምክንያቱ በአውሮፓ መከላከያ ዩናይትድ ስቴትስ በሙሉ ተሳትፏ ትቀጥል ዘንድ ጽኑ ፍላጎት ስላላቸው ነው።
የአውሮፓ ህብረት መልክ እየያዘ የመጣው የጋራ መከላከያ ፖሊሲው አካል በሆነ ገቢር የህብረቱን እዝ ማዕከል በማቋቋም ላይ ሲሆን የ560 ሚሊዮን ዶላር የመከላከያ በጀትን መድቧል። ይህም አሁን ያለውን ወታደራዊ መዋቅር የሚያጠናክር መሆኑን የሚያጠናክር ነው ይላሉ የህብረቱ የውጭ ጉዳዮች ፖሊሲ ኃላፊ ፍሬድሪካ ሞገሪኒ።
We are not suggesting in any way to substitute, duplicate or compete with NATO. This has to be clear.
በየትኛውም መንገድ የኔቶን ስራ የሚተካ፣ የሚያባዛ አሊያም የሚፎካከር አድራጎት እያሰብን አይደለንም። ይህ ግልጽ መሆን አለበት።
የሩሲያን ጠብ ጫሪነት ለመግታት ኔቶ በርካታ ሺህ ጦር በምስራቅ አውሮፓ አሰማርቷል። የአውሮፓ ህብረት የዚያ ምትክ አይደለም ያሉት በሙኒክ የጀርመን ጦር ኃይሎች ዩኒቨርሲቲው ማይክል ቮልዘን ናቸው። በተለይ ለአሜሪካ ድምጽ በስካይፕ አማካኝነት በሰጡት ቃል።
Most of the continental European armies are simply unprepared for any military intervention, with the possible exception of the French armed forces. But the Bundeswehr is completely overloaded, underfinanced, and under-equipped.
ከፈረንሳይ በስተቀር አብዛኞቹ የአውሮፓ ጦር ኃይሎች ለየትኛውም ወታደራዊ ጣልቃ ገብ ሥራ የተሰናዱ አይደሉም። ለምሳሌም ያህል ቡንደስቬር ማለትም የጀርመን የጦር ኃይሎች የተደራረበ ጫና ያለባቸውና በቂ ገንዘብ ያልተመደበላቸው ከመሆናቸውም በላይ በወጉ ያልታጠቁ ጭምር ናቸው።
ብሪታንያ የአውሮፓ ህብረትን ወታደራዊ ኃይል ለረጅም ጊዜ ስትቃወም ቆይታለች። ይሁንና የብሬክሲት፣ እንግሊዝ ራሷን ከአውሮፓ ህብረት አባልነት ውጭ ያደረገችበት ህዝበ ውሳኔ ተከትሎ ከህብረቱ ጋር የሚኖራትን ቀጣይ ግንኙነት ጠባይ አስመልክቶ የሚደረገው ድርድር ሲጀምር የዚያ የቀደመ የህብረቱ ወታደራዊ ውህደት ውጥን ግን በአንጻሩ ገና ድሮ መልክ መያዝ ጀምሯል። እናም ፈረንሳይ የመሪነቱን ሚና ተቆናጣለች።